ሀንዬ ኖላዊ በወይዘሮ ሜላት ተመሰገነች። የኖላዊ ልጅ ሀንዬ ወይዘሮ ሜላት ይቅርታ ሀንዬ ላጠፋሁት ሁሉም ስትል ለሀና ነገረቻት። እትዬ አረ አያስፈልግም፣ ይህንን ያክልማ አትጨነቂ፣ ምን ችግር አለው ስትልም ለወይዘሮ ሜላት ተናግራለች። ምናሴ እንዲድንላትና ከአሁንም በፊት ምናሴ ለ2 ዓመት ታሞ ከክላሱ ሳይወጣ የነበረ ልጅ ሀንዬ ስትገባና እሷ ስትንከባከበው ከቤት ስራዋ ጎንም የምናሴ ተንከባካቢ ሆና ምናሴ ወደ ጤንነቱ እንዲመለስና ትምህርት ቤትም ጀምሮ ሄዶ እስከሚመለስ ሀንዬ እንክብካቤዋ የእሷ ነበረበት። ቦርሳዋን አዝላ እሷ የምናሴን ስትቀበለው እንዴት ደስ እንደሚለው። እሱም በታመመ ሰዓት ወይዘሮ ሜላት ወደዛ ቤት ሄዳ ልጄን አድኝልኝ፣ ይቅርታ አድርጊልኝ ባለቻት ሰዓትም ተመልሳ ወደዛ ቤት መታ ምንም ሳይከፋት ያንን ሁሉ ግልምጫ ረስታ ምናሴን ከዛ ቤት በጣም ስለምትወደውና የተሰማትን ሁሉ ለሱ እንደምታካፍለው እህቱ ሰላም ታውቃለች። ሰላምም ሄዳ ነግራት ነበረ። ወይዘሮ ሜላትም እሷ ጋር ውሰጅኝ ብላ ልጇን በጠየቀቻት ሰዓት እንዴት ብለሻት ነበረ? አሁን ደግሞ ለምን እንደዚህ ልትይ እቻለሽ? ብላ ለወይዘሮ ሜላት ለእናቷ ስትመልስላት ሄዳ እግሯ ላይ ወድቃ ይቅርታ ጠይቃት ሀንዬም መታ አክመው ድኗል። ምናሴ በዛሬ ላይ ጤንነት በጥሩ ጤንነት ተመልሷል። ሀንዬን አመስግኗታል። አቶ መስፍንም የፍቺ ጥያቄውን አቅርቦ ለወይዘሮ አስቴር ደውሎ ተናግሮ ነበር። ወይዘሮ አስቴር ደግሞ እኔ ሳልመጣ ምንም አይነት ውሳኔ ልጄ እንዳትወስን፣ እኔ ልጄን አውቃታለሁ፣ ኃይለኛ ናት፣ እሷ አስቀይማህ ነው እንጂ እንደዚህ አትሆንም ነበረ መስፍን ሲሉ ወይዘሮ አስቴር ለመስፍን ነግረውታል። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ኖላዊ ድራማ ክፍል 16 ወይዘሮ ሜላትን አቶ መስፍን ለምንድነው ሀንዬን በዚህ መልክ የምትጠምጃት ብሎ እነግሯታል። አይኗን እኔ ማየት አልፈልግም፣ እዚህ ቤት ድርሽ እንዳትል፣ አዲስ አበባ ውስጥ ያለችው ሐኪም እሷ ብቻ ናት ወይ? ለልጄ ሌላ ዶክተር አመጣለሁ ብላ መልሳ ነበር። ሰላም ደግሞ ያለ ሀንዬ ምንም ነገር ሌላ ዶክተር ቢመጣም ልጁ ሊነቃ አይችልም ስትል ለእናቷ መልሳለች። እናቷ ደግሞ እንደዚህ ለምን አልሽ ብላ ሰላምን በጥፊ አጩራት ነበር። አቶ መስፍን ታማሚዋ አንቺ ነሽ፣ ሕክምናም የሚያስፈልግሽ አንቺ ነሽ፣ ልጄ ምናሴ አይደለም። እንደዚህ ዓይንሽ እያየሽ ታሞ ተኝቶ እንዴት እንደዚህ ትናገሪያለሽ? ብሎ አቶ መስፍንም ለሚስቱ ቢነግራት ወይዘሮ ሜላት ኃይለኝነቷ እንኳን በልጇ ህመም በተኛበት ሰዓት እንኳን ልትተው አልቻለችም ነበር። እሱም ያንን የፍቺውን ለመፈጸምና እንዲሁም ወይዘሮ አስቴርን እየጠበቀ ባለበት ሰዓት ነበር ምናሴ እየታመመው። ሀንዬ ስለመጣች ድኗል። ያቺ ተንኮለኛ ወይዘሮ ባዩሽም ይህ ድርጊት ለሷ ደስቷና ያ አቤት እርስ በራሳቸው እንዲበጣበጡላትና ባልና ሚስቶቹም እንዲለያዩላት የምትፈልግ ጓደኛ ተብዬዋ ወይዘሮ ባዩሽ ነበረች። ሀንዬ ስራ ስታዝ ራሱ ለብ ያለ ውሃ እፈልጋለሁ ባለች ሰዓት እስኪ ይህንን እንኳን ታዘዢ ልጄ ሂጂና አንጪ ብሎ ሲነግራት አቶ መስፍን እኔ እኮ ሰራተኛ አይደለሁም፣ ሰራተኛዋ እኮ እሷ ሀና ናት ብላ ስትመልስ እንዴት በዚህ ሰዓት እንደዚህ ያለሽ ብላ ወይዘሮ ሜላት ለልጇ መልሳላት ነበረ። የጻፈችውንም ወረቀቱ ላይ ምን አይነት መድኃኒት እንደሚጠቀምም ተንጠራርታ አይተዋለች። ተንኮለኛዋ ሀሴት ለሀና የጻፈችውን ለሰላምዬ ልትሰጣት እያለችውን ማለት ነው። የወይዘሮ ባዩሽ ክፋትም አቶ መስፍን በእኛ ሕይወት ውስጥ እንደማያገባት ብሎ ለሚስቱ አስጠንቅቋታል ማለት ነው። ምናሴ በእዛ ሰዓትስ የወደቀው እውነት ሀንዬ ወደዛ ቤት እንድትመለስለት አስቦ ይሆን ወይንስ እስከ ዛሬ የሚያመው በሽታው እንደገና ተነስቶበት ይሆን?
ሀንዬን ሰላምና ምናሴ በጣም ነው የሚወዷት። ባልና ሚስቶቹ የመለያየቱን አቶ መስፍን ሲያቀርብና ለልጁ ሲነግረው ያን ያክል ብዙም አልደነቀውም። የእናታቸውን ክፋት በሀንዬ ላይ በፈጸመችው ሕክምናው ተጀምሮ እንዲቀጥል ያላደረገችው እንዲቋረጥ እያደረገችው ወይዘሮ ሜላት በዛም ምክንያት ቢለምኗትም እንዲታከም ብለው ልጆቹ ሲጠይቋት እኔ ግዴታ የለብኝም ብላ መልሳላቸዋለች። አቶ መስፍን መጥቶ ዛሬ ላይ በጥሩ ሁኔታ እንዲኖሩ ያደረጋቸውና ወደ ሀገራቸው ደሴ መልሰው ሀገር ዘመድ አዝማዶቻቸውንም ሄደው ለማየት ያበቃቸው መልካምና ጥሩ ሰው አቶ መስፍን ነው። ወይዘሮ አስቴርስ ወደ እዛ ቤት ተመልሰው ሲመጡ የመስፍንንና የዛች የልጃቸውን ውሳኔ ምን ይፈጽሙ ይሆን? አቶ መስፍን ወስኗል። ብዙ ጊዜ ታግሷታል። የልጃቸው መታመም በመካከል ላይ ፍቺው እንዳይፈጸምና ለልጆቻቸው ሲሉ ምሕረት ያደርግል ምናሴ ወደ ጤንነቱ እንዲመለስ ያደረገችው ሰላም እየመታ ስላከመችው ነውና አቶ መስፍን የፍች ጥያቄውን ያቀረበውን ያቋርጠውና ይትወው ይሆን? ወይዘሮ ሜላትም ፍቺውን አልፈለገችም። ሽምግልናም ያችን ጓደኛዋን ብትልክም አቶ መስፍን በመካከላችን አንድ ሰው ሽምግልና ሊገባ አይችልም፣ ችግርም ካለብን እኛ ሁለታችንን ባልና ሚስቶቹ መፍታት ያለብን ብሎ ለሚስቱ ነግሯታል። ለእናቷ ለወይዘሮ አስቴር ደውሎ አሳውቋል። ወይዘሮ አስቴር መጥቼ እንግዲህ ሁሉንም ነገር ከመጣ በኋላ እንወስናለን ብለው የልጃቸውን ኃይለኝነት ጠንቅቀው አውቀዋል። ሕክምናውን ቀጥሎ ዛሬ ሙሉ ጤንነት ላይ እንዲሆኑ ያደረጋቸው መልካሙ ሰው አቶ መስፍን በእዛም ኖላዊ ባሉበት ጤንነት ላይ ልጆቹ የገዛ ልጆቹ ሰላምና ምናሴም መስፍንን አመስግነውታል። የአቅማችን ጉዳይ ነው እንጂ እኛም በኖረንና በአገዝናት ሀንዬ በጣም መልካምና ጥሩ ሰው ናት ሲሉ አባታቸውን አመስግነዋል። ሀሴት ተብዬዋም እናቴ እግር ላይ በመጣች ሰዓት እናቴ አመነጫጭቃ ጥላታለች፣ ስታሳዝን፣ እኔ ገንዘብ ቢኖረኝ አግዛት ነበር ስትልም አፌዛበታለች በምናሴ ላይ። ምናሴም በእናቱ ሄዶ እናቱን እየተናገራት ነገር አለ። ለአንድ የቤት ሰራተኛ ብለህ ነው ወይ ለእኔ እንደዚህ አይነት መልስ የምትመልስልን ስትል ሲልም ለእናቱ መልሶላታል። ልጆቿ ሁለቱ ልጆቿ ከእናታቸው ትንሽ ቅሬታ እንዳላቸው ጠንቅቃ ወይዘሮ ሜላት አውቃለች። ያም በሀንዬ በአባቷ ሕክምና ስላቋረጠች ነው። ያንን ግን እሱ መልካምና ጥሩ ሰው ስለሆነ አባቷን እንዲድኑ አድርጎላታል። ሀንዬ ደስተኛ ናት ማለት ነው። ያንን ፎቶና መስቀል ለመቀበልም የአሰቡት ተምቹና አሲርም ያንን የአቃበደው ልጅ እያሯሯጡት ነበረ። እሱም እነሱን ባያቸው ሰዓት እየሸሸ ነበር። በሁለተኛው አግኝተውት ሲያሯሩጡት በተተኮሰ ከመኪና ውስጥ በሆነ ሰው ልጁ ተመቷል ማለት ነው። እኛ የገደልነው ነው የሚመስለው፣ ከአካባቢው እንሩጥ ብለው ተምቹና አሲር ሮጠው አምልጠዋል ማለት ነው። እነሱ ደግሞ ምን እንደሚገጥማቸው ሁለቱ እንደሚፈልጉት እሱ ያውቃል። ከነሱ ሌላ የሚፈልገው ሰው የለም። ወይዘሮ ባዩሽም አስወግዱት እያለችው ተምቹን ነበረ። ተምቹም ያንን ልጅ ለመግደል ሳይሆን ፎቶና መስቀሉን ለማን እንደሰጠ መናገርና እንዲመልስ ነበር የተደረገው። በፎቶ እና በመስቀሉ ምክንያትም 50,000 ብር ተቀብሎ ኖላዊ እንዲታከሙበት አድርጓል። ተምቹ እውነቱን ለአሲር ስለነገረው ያንን ልጅ እንዲያገናኘው ነው እያደረገው ተምቹ አሲርን ማለት ነው። ኖላዊም ልጅን አደራ ጠብቁልኝ ብለው ለሁለቱ ተናግረው ወደ ደሴ እንደሚሄዱ ለአሲር በተናገሩበት ሰዓት ነው ወይዘሮ ሜላት ቤት ገብታ ይቅርታ አድርግልኝና ልጄን አትርፊልኝ እባክሽ ብላ እግሯ ላይ እድፍት ብላ ወድቃ ሀንዬን እየተማጸነቻት ማለት ነው። ወይዘሮ ሜላት በቀጣዩ ክፍል በሀንዬ ላይ ምን አይነት ፍጻሜ ተፈጽም ይሆን? ያችስ ተንኮለኛዋ ሀሴትም ከዛ ቤት እየፈለገችው እሷ ማክሰርና የማትችለውን እስካሁን ሙያው ያልነበራትን ንግድ እችላለሁ፣ ገንዘብ እፈልጋለሁ ብላ ለእሷ ነግራታለች። ይህንንም ወይዘሮ ባዩሽ ስላለቻት ነው እንጂ እሷ ከእሷ ጋር አሲርም ወይዘሮ ማህሌት እዛ እነሱ ቤት መታ ሀንዬን ይቅርታ በጠየቀችበት ሰዓት የተናገራት ነገር አለ። ለካ አንቺ ነሽ ሕክምናው እንዲቋረጥ ያደረግሽው ብሎ እሷን ወቅሷታል። አጥፍቻለሁ ብላለች። ያጣም ያገኛል፣ ያገኘም ያጣል ብሎ ነግሯታል። ወይዘሮ ሜላትም አሲር እንደዚያ ብሎ ከተናገራት በኋላ ምንም የመለሰችው ነገር የለም። ጥፋቷ ስለሆነ ብቻ ሀንዬ ልጄን አትርፊልኝ፣ አድኝልኝ እያለች ነበር። እውነቱን ግን የሰው ፊት እንዲገርፍሽ አልፈልግም ብሎ ለሀንዬም የነገራት ጊዜ ነበር። በቀጣዩ ክፍልስ እነዚያ ልጁ ሲወድቅ እኛ የገደልነው ይመስላል እናምልጥ ያሉት ተምቹና አሲር ምን ይገጥማቸው ይሆን? ይህም እያሰጋል። አቶ መስፍን የፍቺውንስ ነገር ምን ያደርገው ይሆን? ወይዘሮ አስቴር ወደዛ ቤት ሲገቡ የሚወስን ይሆናል ማለት ነው። ለዛሬው የነበረን ቪዲዮ በዚህ ያበቃል። ቀጣይ በሌላ ቪዲዮ እስከምንገናኝ ቤተሰብ ያላችሁበት ሰላም ቆዩልኝ። Bye bye።